ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከአማራ ክልል ወደ አዲስ አበባ ሲጓዙ በታጣቂዎች ከታገቱ የዩኒቨርሲቲ ተማሪዎች መካከል የተወሰኑት ተማሪዎች የተጠየቀውን ክፍያ መክፈል በመቻላቸው መለቀቃቸውን አስታወቀ። ከታገቱ ተማሪዎች መካከል የተወሰኑት በተለያዩ ምክንያቶች ከአጋቾች ማስለቀቅ መቻሉን ካሰባሰባቸው መረጃዎች መረዳቱን አመላክቷል። ምክንያቶቹን ግን አላብራራም። ብዛት ያላቸው ተማሪዎች አሁንም በአጋቾች ታግተው እንደሚገኙ፣ ይህም ታጋቾችን ለከፍተኛ እንግልትና ስቃይ መዳረጉን ኢሰመጉ ካሰባሰባቸው መረጃዎች ለማወቅ መቻሉን ጠቁሟል። የታገቱ ተማሪዎች ተለቀዋል በሚል የሚናፈሰውን መረጃ በተመለከተ ኢሰመጉ በመግለጫው ታጋቾች በተያዙበት ወቅት አጋቾቹ ተማሪዎችን በቡድን በቡድን በማድረግ ወደ ተለያየ አቅጣጫ ይዘዋቸው መንቀሳቀሳቸውን ጠቁመው የተለቀቁ ተማሪዎች እየሰጡ ያለው መረጃም እነሱ በነበሩበት ቡድን ውስጥ ስላለው ሁኔታ ብቻ ነው ሲል ጠቁሟል። የታገቱት አጠቃላይ ተማሪዎች ውስጥ ምን ያህል እንደተለቀቁ የሚያሳይ አለመሆኑን አስታውቋል። በእንግሊዝ እስር ቤቶች በመጨናነቃቸው በሺዎች የሚቆጠሩ እስረኞች ሊለቀቁ ነው። እስር ቤቶች በመጨናነቃቸው ምክንያት በእንግሊዝና በዌልስ በሺዎች የሚቆጠሩ እስረኞች እንደሚለቀቁ የአገሪቱ የፍትህ መስሪያ ቤት ባለስልጣን አስታወቁ። ባለስልጣኗ ሻባና ማህሙድ በእስረኞች የተጨናነቁ እስር ቤቶችን ጫና በአስቸኳይ ማቃለል ካልተቻለ የአገሪቱ ሕግና ስነ ስርዓት ሙሉ ለሙሉ የመፍረስ አደጋ ሊገጥመው ይችላል በማለት የእርምጃውን አስፈላጊነት አሳስበዋል። በእንግሊዝና በዌልስ ውስጥ በሚገኙ እስር ቤቶች ያለውን የታሳሪዎች ብዛት ለማቅለል የፍትህ መስሪያ ቤቱ ባቀረበው እቅድ መሰረት ከተፈረደባቸው የእስር ጊዜ 40 በመቶውን ያጠናቀቁ የተወሰኑ እስረኞች የሚለቀቁ ይሆናል። በዚህ መሰረት በመጪው መስከረም ወር በሺዎች የሚቆጠሩ እስረኞች በመጀመሪያው ዙር የሚፈቱ ሲሆን ከዚያ በኋላ ባሉ 18 ወራት ውስጥ ደግሞ ተጨማሪ እስረኞች ደረጃ በደረጃ የሚለቀቁ ይሆናል። ከዚያ በኋላ ባሉ 18 ወራት ውስጥ ደግሞ ተጨማሪ እስረኞች ደረጃ በደረጃ የሚለቀቁ ይሆናል። በሚቀጥሉት 18 ወራት ተጨማሪ 4000 ወንድ እስረኞችና ከ1000 ያላነሱ ሴት እስረኞች በአዲሱ ውሳኔ መሰረት ከእስር የሚወጡ መሆናቸውን የሀገሪቱ ፍትህ ሚኒስተር ለቢቢሲ አረጋግጧል። ነገር ግን በዚህ ውሳኔ መሰረት የሚፈቱት እስረኞች በከባድ ወንጀል የተፈረደባቸው እንደማይሆኑ ተገልጿል። ከባድ ወንጀል ፈጽመው 4 ዓመትና ከዚያ በላይ የተፈረደባቸው እንዲሁም ወሲባዊ ጥቃት ፈጻሚዎች ከሚፈቱት ውስጥ አይካተቱም ተብሏል። ይህ ውሳኔ ባለፈው ሳምንት በተደረገው ምርጫ ተሸንፈው ከስልጣን በተነሱት ጠቅላይ ሪሺ ሱናክ ተግባራዊ መደረግ ነበረበት ያሉት ሻባና ማህሙድ ጠቅላይ ሚኒስትሩ አሳሳቢውን ጉዳይ መፍትሄ ሳይሰጡ አዘግይተውታል በማለት ወቅሰዋል። ባለስልጣኗ እንደተናገሩት እስር ቤቶች ካለፈው ዓመት ጀምሮ በ99% አቅማቸው እየሰሩ ሲሆን በአሁኑ ጊዜ በሳምንታት ውስጥ ሞልቶ እስረኞችን መቀበል አይችሉም ብለዋል። ይህ የሚከሰት ከሆነ ፖሊስ ጣቢያዎችን በእስረኞች እንደሚሞሉና አደገኛ ወንጀለኞች የሚቆዩበት ቦታ ሊታጣ እንደሚችል አስጠንቅቀዋል። ይህ ደግሞ ፍርድ ቤቶች በሚመለከቷቸው የወንጀል ጉዳዮች ላይ ውሳኔ ለመስጠት ስለሚቸገሩ ስራቸውን እስከ ማቆም ሊያደርሳቸውና ፖሊሶችም እርምጃ ለመውሰድ ስለሚቸገሩ ወንጀለኞች ያለ ስጋት የሚፈልጉትን ሊፈጽሙ ይችላሉ ብለዋል። እስር ቤቶች ሞልተው ቦታ ከጠፋና መንግስት አስፈላጊውን እርምጃ ወስዶ ማስተካከል ካልቻለ ወንጀለኞችን የሚቆጣጠረው የፍትህ ስርዓቱ ስራ ስለሚያቆም ህግና ስነ ስርዓት ይፈርሳል በማለት አስጠንቅቀዋል። ነገር ግን ይህ እስረኞችን የመልቀቁ ሀሳብ በሁሉም ዘንድ ድጋፍን አላገኘም። የወግ አጥባቂው ፓርቲ ከፍተኛ ባለስልጣን የሆኑት ቶም ተገንሃን በማህበራዊ ሚዲያ ላይ በየትኛው ዓለም ነው 20 ሺህ የሚደርሱ ወንጀለኞችን ፈቶ መልቀቅ ጥሩ ሀሳብ የሚሆነው ሲሉ ውሳኔውን ተችተዋል። የፍትህ ሚኒስቴር ሳምንታዊ አሃዝ እንደሚያሳየው በአሁኑ ወቅት በእንግሊዝና በዌልስ ውስጥ 1161 የእስር ቤት ክፍሎች ብቻ ክፍት ሆነው ይገኛሉ። የእስር ቤቶች በመጨናነቃቸው ምክንያት እስረኞቹ የሚጠበቅባቸውን የቅጣት ጊዜ ከማጠናቀቃቸው በፊት ከመልቀቅ ይልቅ ተጨማሪ የእስር ቤቶችን መገንባት እንደ አማራጭ መታየት አለበት በማለት ሀሳብ ያቀረቡ ፖለቲከኞችም አሉ። የእስረኞች ማቆያ ቦታ ፍላጎት እየጨመረ መምጣቱን ተከትሎ የፍትህ ሚኒስቴር 20 ሺህ እስረኞችን የሚይዙ ስድስት እስር ቤቶችን እየገነባ ሲሆን መንግስት ተጨማሪ 20 ፖሊሶችን ለመቅጠር እየሰራ ነው ተብሏል። በርካቶች የተቀጠፉበትን የኬንያ ህዝባዊ ተቃውሞ ተከትሎ የፖሊስ አዛዡ ከስልጣን ለቀቁ። የበርካታ ሰዎችን ህይወት የቀጠፈውን የኬንያ ህዝባዊ ተቃውሞ ተከትሎ የፖሊስ አዛዥ ጃፌት ኩሜ ከስልጣን ለቀቁ። ለሳምንታት በዘለቀውና የተለያዩ ግብር ጭማሪዎችን ያካተተው የፋይናንስ ህግ ውድቅ እንዲደረግ በተጠየቀበት የአደባባይ ተቃውሞ ከ40 በላይ ሰዎች ሞተዋል። ፖሊሶች ለተቃውሞ በወጡ ሰልፈኞች ላይ በቀጥታ በጥይት ተኩሶ መግደላቸውን፣ በመቶዎች የሚቆጠሩ ሰዎችን አፍኖ መውሰዳቸውን እንዲሁም ህጋዊ ባልሆነ ሁኔታ ማሰራቸውን የሰብአዊ መብት ተሟጋች ድርጅቶች ገልጸዋል። የፖሊስ ኃላፊው ስልጣን መልቀቅ የተሰማው ተቃውሞውን ተከትሎ ፕሬዚዳንት ዊሊያም ሩቶ አብዛኞቹ ሚኒስትሮቻቸውን ካባረሩ ከአንድ ቀን በኋላ ነው። ከ2 ሳምንት በፊት የኬንያ ህግ አውጪዎች አወዛጋቢውን የፋይናንስ ረቂቅ ካጸደቁ በኋላ የተቆጡ ወጣቶች ፓርላማውን ጥሰው መግባታቸው ይታወሳል። በምላሹም ፖሊስ ጎዳና ላይ በነበሩ ተቃዋሚዎች ላይ ተኩስ ከፍቷል። ህዝባዊ ተቃውሞ የጠነከረባቸው ሩቶ በረቂቁ ላይ የፊርማቸውን እንደማያኖሩና ውድቅ መደረጉን አስታውቀው ነበር። ነገር ግን ህዝባዊ ተቃውሞ መልኩን ቀይሮ እሳቸው ከስልጣን እንዲወርዱና ተጨማሪ ማሻሻያዎችን የሚጠይቁ የአደባባይ ተቃውሞዎች ታቅደዋል። ፖሊስ አዛዡ ስልጣን መልቀቃቸውን ተከትሎ ምክትላቸው ዳግላስ ካንጃ ኃላፊነቱን እንደተረከቡ የኬንያ ፕሬዝዳንት ቢሮ አስታውቋል። የፖሊስ ኃላፊው ከስልጣን መልቀቅ በርካታ ኬንያውያንን ያስደሰተ ቢሆን፣ በተቃዋሚዎች ላይ ሲተኩሱ በቪዲዮ የተቀረጹ ፖሊሶች ለፍርድ አለመቅረባቸው አሁንም ጥያቄ የተነሳበት ያለ ጉዳይ ነው። ባለፈው ሳምንት ከዚህ በፊት ታይቶ በማይታወቅ መልኩ በኤክስ የማህበራዊ ትስስር መድረክ ላይ ቀርበው ከወጣቶች ጋር ውይይት ያደረጉት ፕሬዚዳንት ሩቶ የቪዲዮ ማስረጃ ካገኙ በእነዚህ የፖሊሶች አባላት ላይ እርምጃ እንደሚወስዱ ቃል ገብተው ነበር። ሆኖም ይህ ተግባራዊ ስለመደረጉ የተባለ ነገር የለም። ትናንት አርብ ሐምሌ 5 2016 ዓ.ም ቢያንስ 11 አስክሬኖች የተወሰኑት አካላቸው ተቆራርጦ በናይሮቢ ቆሻሻ መጣያ ስፍራ መገኘቱ ተገልጿል። የአካባቢው ነዋሪዎች ጥቆማ ካቀረቡ በኋላ የተገኙት እነዚህ አስክሬኖች ከሰሞኑ ተቃውሞ ጋር ስለመያያዛቸው እስካሁን አልተገለጸም። በ2 ዓመት የፕሬዝዳንትነታቸው ዘመናቸው በከፍተኛ ቀውስ ውስጥ የገባው ሩቶ በዚህ ሳምንት ከተቃዋሚው መሪ ራይላ ኦዲንጋ ጋር ተገናኝተው 150 አባላት ያሉት የውይይት ኮሚቴ በማቋቋም ለአገሪቱ ችግሮች መፍትሄ ለማምጣት ማቀዳቸውን አስታውቀዋል። ጠቅላይ አቃቤ ሕግን ጨምሮ ቁልፍ ሚኒስትሮቻቸውን ከስልጣን ያሰናበቱት ፕሬዝዳንቱ በሁሉም ዘንድ ተቀባይነት ያለው ህዝባዊ መንግስት ለመመስረት እንደሚመክሩ ተናግረዋል።